በሀገራችን የግብርናው ዘርፍ ቀጣይ ሚሊዮነሮች መፍጠሪያ መስክ መሆኑ አይቀርም። ስለዚህ መንግስትም ባለሀብቶችም የግብርናው ሴክተር አዋጭነት ከኢኮኖሚ እንቅስቃሴ አንጻር በማሰብ መዘጋጀት ያለባቸው ምክረ ሀሳብ ነው። በሀገራችን የሕዝብ ቁጥር በፍጥነት ከማደጉ በተጨማሪ የመሸመት አቅሙ እያደገ የሚመጣው የመካከለኛ ገቢ ዜጎች ቁጥር እየጨመሩ በመሆኑ የምግብ ፍላጎት በከፍተኛ ሁኔታ መጨመሩ አይቀርም። ስለዚህ የምግብ ምርቶች ለሚያመርቱ ባለሀብቶች ፍላጎት ስጋት አይሆንም። የምግብ ማቀነባበሪያ ኢንዱስትሪ ፓርኮችን ጨምሮ ማለት ነው። እናም የሎጂስቲክ ኢንዱስትሪ፣ የባቡር፣ የውጭ ንግድ፣ የደረቅ ወደብ መስፋፋት፣ የፍጥነት መንገዶችን ሌሎችንም ጨምሮ የማደግ አዝማሚያ መኖር የግብርናና ምርት አምራቾችን ወደ እሴት መጨመሪያ ሰንሰለቱ ስለሚያስገባቸው ውጤታማ እንዲሆኑ ይረዳል። በሀገራችን ከሚመረተው ምርት ውስጥ 40% የሚሆነው በመሰብሰብ፣ በመውቃትና በማጓጓዝ ወቅት ይባክናል። ስለዚህ በግብርና ሴክተሩ ዙሪያ የግብርና ሴክተር የቴክኖሎጂ ግብዓት፣ የምግብ ማቀነባበሪያና የሎጂስቲክ ስራዎች መስፋፋት የሚችሉ ከሆነ በቤተሰብ ደረጃም ሆኑ በግዙፍ የማሳ አማራጮች ለሚሳተፉ የአዋጭነት እድሉ ሰፊ ነው። ሀገራችን ለግብርናው ሴክተር የሚያመች የመሬት ሁኔታ፣ የውሃ ሀብት፣ አመቺ የአየር ሁኔታ በመኖሩ የግብርና ምርታማነት በጥናት የተመሰረተ በማድረግ መስራት የሚቻል ከሆነ በሞቃታማ የሀገር አካባቢዎች የመስኖ የግብርና አሰራሮች መዘርጋት የሚቻልባቸው እድሎች በመኖራቸው በፍጥነት ለሚደረገው ገበያ የሚበቃ ምርት ማምረት ይቻላል። የዓለም ባንክ ባጠናው ጥናት የግብርና ዕድሏን ያልተጠቀመችውና በግጭት የምትታመሰው ዲሞክራቲክ ሪፐብሊክ ኮንጎ ትኩረት ሰጥታበት ብትሰራ ከ2 ቢሊዮን ሕዝብ በላይ መመገብ የሚችል አቅም አላት ይላል። ኢትዮጵያውያን አረንጓዴ ማልበስ የሚለው እንቅስቃሴ በቢሊዮን የሚቆጠሩ ችግኞች ለመትከል የቻለ በመሆኑና የዚህ አይነቱ ሁኔታ በቀጣይ ዓመታት የውሃ አቅርቦት፣ የፍራፍሬ አቅርቦት የማሳደግ አቅም ስለሚኖረው የምግብ ምርት ማምረትና ማቀነባበርን ውጤታማ የማድረግ እድሉ ቀላል አይሆንም። የዓለሙ ገበያ ተፈጥሯዊ ጣዕም ያላቸው ምርቶች organic food የምንለውን ያለው ፍላጎት እያደገ በመሆኑ በሀገራችን ቡና፣ ቅመማ ቅመም በማምረት የዓለም ገበያ ተፈጥሯዊ የሆኑ ምርቶች ላይ ያለውን ፍላጎት ለማሟላት እድሉ ሰፊ ነው። የህዳሴው ግድብ ሲጠናቀቅ በአቅራቢያውም ሆነ በሌሎች ቦታዎች ላይ ቀጥተኛም ሆነ ተዘዋዋሪ በጎ ተጽዕኖ እንደሚኖረው ግልጽ ነው። ከእነዚህ ውስጥ የግብርናው ሴክተር ሰብል ምርት፣ አሳ ምርት፣ የጓሮ አትክልት ምርት፣ ሌሎችም መነቃቃታቸው አይቀርም። የፋይናንስ ሴክተሩ ካለው እድገት አንጻር የባንኮች በብዛት መቋቋምን ጨምሮ ለሴክተሮች ግብርናን ጨምሮ የብድር አቅርቦት መስፋፋቱ ስለማይቀር ለባለሀብቶች ተጨማሪ እድል ነው። ሌላው ቀርቶ በሌሎች ሴክተሮችና በግብርና ሴክተር መካከል የሚኖረው የተፎካካሪነት መጠን ሰፊ ልዩነት ስለሚኖረው ቀላል ፉክክር፣ መለስተኛ ካፒታል፣ ከፍተኛ ትርፍ በሚሰጠው የግብርናው ሴክተር ላይ ቀድሞ ለመሳተፍ መወሰንም ማበረታታትም ተገቢ ነው። ስለዚህ የምርት እጥረትን ለመቅረፍ፣ የሥራ አጥነት ሁኔታን ለማቃለል፣ በልዩነት የመጠቀም ዕድልን ተረድቶ ለመጠቀም፣ የውጭ ምንዛሪ ግኝትን ለመጨመርና የውጭ ምንዛሪ ወጪን ለመቀነስ፣ የምግብ ራስን ለመቻል ሌሎችም በማሰብ ዘርፉ ያለበትን የፋይናንስ እጥረት በመቅረፍ የግብርና ባንክ በማስፋፋት የቦታ አቅርቦት ችግር፣ የውጭ ምንዛሪ እጥረት፣ በዘርፉ ለመሰማራት ያለው የአመለካከት ክፍተት በማነቆና በሙስና የተሞላው አስተዳደርን በማስተካከል የመሠረተ ልማት ክፍተቶችን በመቀነስ ለሴክተሩ የጠራ ስትራቴጂ በመንደፍ ሌሎች በርካታ ስራዎችን በመስራት ማነቃቃት ከተቻለ የኢንዱስትሪና የአገልግሎት ሴክተሩ ራሱን ችሎ ሀብት ለመፍጠር መቸገራቸውና ከፍተኛ የመነሻ ወጪ ከመጠየቃቸው አንጻር ግብርናው ለረጅም ጊዜ የሚቆይ የትርፍ መጠን መፍጠር የሚችል የኢንቨስትመንት ዘርፍ እንደሚሆን ይሰማኛል። የምጣኔ ሀብት ባለሙያው ዋሲሁን በላይ።